በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ፈጣሪያችን እግዚአብሔር ሁሉን አሳልፈ እዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም ደግሞ የትምህርቱን ሚስጥሩን ጥበቡን ሁሉ እንድትገልጽልን ያንተ ቅዱስ ፈቃድ ይሁንልን። በዓለም ዙሪያ የምትገኙ ልጆቻችን እንደያላችሁበት ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ፣ የድንግል ማርያም በረከት ይደርባችሁ። ሁላችንም የእግዚአብሔርን መንግስት ለመውረስ እንችል ዘንድ በየአቅማችን እንደ እምነታችን ያልዳኑትን እንዲድኑ አድርገን ወደ እግዚአብሔር አቅርበን ለመጓዝ ነው ይህ ፕሮግራማችን። አንዱን ለማስላቅ አንዱን ለማስናቅ አይደለም። ሌላውን ንቆ ሌላውን አቃሎ የእግዚአብሔር መንግስት መውረስ የለም። ነገር ግን እንደ መረዳታችን መጠን ገለጸልንን ለመግለጽ ነው። ሌሎች በሚዲያ እየወጡ የቤተ ክርስቲያናችንን ስም እየጠሩ ለሚናገሩት ቃል በእውነቱ እንጸልያለን። ምክንያቱም የኃይሉ ታላቅነት ከላይ ከሰማይ ከእግዚአብሔር ዘንድ ነው። ሐዋርያው ቅዱስ ጳውሎስ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ አይደለም ብሏል። በመሳደብም ጮክ ብሎ በመናገርም ማዋረድ አይቻልም። በሁሉ እንገፋለን እንጂ አንጨነቅም። እናመነታለን እንጂ ተስፋ አንቆርጥም። እንሰደዳለን እንጂ አንጣልም። የኢየሱስ ሕይወት ደግሞ በእኛ በስጋችን ይገለጥ ዘንድ ሰው በሃይማኖት ሲኖር ተስፈኛ ነው። ቢሰደብም እንደ ስድብ አይሰማውም፣ ቢረገምም በሱ አይደርስም። የኦርቶዶክስ ተዋህዶ እምነታችን ይህች ናት። ስለዚህ ሰው በምንም ያምልክ በምን ምርጫውን የሚወስደው ሰው በራሱ ነው። የከነዓናውያንና የፋርስ የባቢሎናውያንን የጣዖት አማልክት ሙሉ በሙሉ አምጥቶ የኦርቶዶክስ ተዋህዶ እምነት ነው ማለት በእውነቱ ከሚገርም በላይ ሌላ ምንም የለም። ቅዱሳን ጻድቃን ሰማዕታት በእነሱ ስም ያለውን የቃል ኪዳኑን ታቦት የጣዖታት ብዛት ነው ማለት ምን ማለት ነው? እንደዚህ እኮ አይባልም። አምላክነት የባህሪው የሆነ የእግዚአብሔር ብቻ ነው። ግን አንዳንዶች ቅዱሳን አምላክ ተብለው ተጠርተዋል። ያ ማለት ግን አምላክ ሆኑ ማለት ወይም እንደ እግዚአብሔር ፈጣሪ ሆኑ ማለት አይደለም። መዝሙረ ዳዊት 81 ወይም 82 እግዚአብሔር ቆመ ውስተ ማህበረ አማልክት ይላል። እግዚአብሔርም በአማልክት ማህበር ቆመ፣ በአማልክትም መካከል ይፈርዳል። ምን ማለት ነው? እግዚአብሔር በጣዖት መካከል ቆመ ማለት ነው። እግዚአብሔር ለሁሉም የአማልክት አምላክ ነው። ምስጋና ለሱ ይሁን። ሁለተኛው ምሳሌ እንውሰድ። ሙሴ ከአንድም ሁለት ጊዜ እኔ አፌ ኮልታፋ ነውና ወደ ፈርዖን አልገባም ብሎ ሕዝቤን ልቀቅ በለው ብሎ ሲልከው እምቢ ብሎ ነበር። እግዚአብሔር ሙሴን እንዲህ አለው፣ አይ እኔ ለፈርዖን አምላክ አደርግሃለሁ። ለሚያመልኩትም ለማያመልኩትም እኮ አምላክ ነው እግዚአብሔር። ለምን ሙሴን አምላክ አደርግሃለሁ ለፈርዖን አለው? አምላክ ስለሆነ፣ ፈጣሪ ስለሆነ። ኦሪት ዘጸአት ምዕራፍ 7 ቁጥር 1። ሶስተኛውን እንጨምር። ቅዱስ ጳውሎስ ታስታውሳላችሁ፣ መላጥያ በተባለች ቦታ ላይ በመርከብ ተሳፍረው ሲሄዱ ማዕበሉ መርከቢቱን አስጨንቋት ነበር በእጅግ። ቅዱስ ጳውሎስ ምን አለና ተናገረ? የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ ማንን? መላእክቱን። ግን አምላክ ናቸው ፈጣሪ ናቸው ማለት ነው አይደለም። አምላክ አንድ ብቻ ነው። በቀኝም በግራም በፊትም በኋላም የለንም ሌላ አምላክ። የአሞጽ ልጅ ኢሳይያስ ስለ ጣዖት እንዲህ ብሏል። ምድራቸው ደግሞ በጣዖታት ተሞልታለች፣ ጣቶቻቸውም ላደረጉት ለእጆቻቸው ስራ ይሰግዳሉ። ታቦትም በሙሴ ነው የተዘጋጀው፣ ጣዖትም በሰው ነው የሚዘጋጀው። አሰራራቸው ይመሳሰል እንጂ ክብራቸውና የአምልኮት አፈጻጸማቸው ለየቅል ነው። ታቦት የሰማይ አምላክ በጣቱ የጻፈበት ነው። ጣዖትስ እንደየሀገራቸው ምስል ጣዖታትን ይሰራሉ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ። ዘጸአት ምዕራፍ 20 ላይ ያለ ጥቅስ ነው። ብዙ ጊዜ ታቦትን ጣዖት ነው ለማለት ለማመሳሰል የሚጠቀሙባት ጥቅስ ናት። በዘጸአት 20 ላይ ይሄን ተናግሮ ዘጸአት 25 ላይ ከግራር እንጨት ታቦት ስራ አለው። ልዩነቱን አያችሁት? ማናቸውንም ምስል አታድርግ፣ አትስግድላቸው፣ አታመልካቸውም ያለው እግዚአብሔር ለሙሴ ለራሱ ለሙሴ መለሰና ምን አለው? ከግራር እንጨት ታቦትን ስራ አለው። እና ይሄ ጣዖት ነው ማለት ነው? ጣዖት አይባልም። የእግዚአብሔር ፈቃድ ውስጡ አለው። እኛ እኮ የፈቃዱ ልጆች ነን። ፈቃዱ ያኖራል፣ ፈቃዱ ይገላል። ፈቃዱን ነው የፈጸምነው። የምናመልከውን እኛ እናውቀዋለን። ማንም ተነስቶ የሚጠርበው አይደለም። ስለዚህ አንዳንድ ሰው እኔ በጠረብኩት
ህዝቡ ሲሰግድ ለዛ እኔው ለጠረብኩት ዓይን አለው የማያይ፣ ጆሮ አለው የማይሰማ፣ ካላንቀሳቀሱት የማይንቀሳቀስ።
እና እርሶ ጠረቡትና ጣዖት ነው ማለት ነው። በመጥረብ ብቻ ነው የሚዘጋጀው? በቅባ ቅዱስ ይከብር የለም? በአባቶች ጸሎት ይከብር የለም? እግዚአብሔር የሰጠን ታቦት አባቶች መንፈስ ቅዱስ እንዲያድርበት ያደርጉታል። ቅዳሴ ላይ ቅዱስ ስጋው ክቡር ደሙ ይቀርብበታል። ስሙ ያለው በሐዲስ ኪዳን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። አንዳንዶች ለምን ትሸፍኑታላችሁ ይሉናል።
ሙሴ ግን የሚለን ከሲና ተራራ ሲወርድ ጽላቶቹ በእጁ ይዟቸው ነበረ ነው የሚለው እኮ፣ ህዝቡ እያየው ማለት ነው። በግልጽ እየታየ ማለት ነው። ድብቅ የሆነ ነገር ሲኖር ተቃውሞ፣ የእውነት ነው የምልህ፣ መቃወም አለብህ።
ስለ ክብሩ ነው የሸፈንነው፣ ስለ ቅድስናው ነው። እንዲህም ሆነ ከሲና ተራራ በወረደ ጊዜ ሁለት የምስክር ጽላቶች በሙሴ እጅ ነበሩ። ሙሴም ከተራራው በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት አንጸባረቀ። ኦሪት ዘጸአት ምዕራፍ 34 ቁጥር 28። ከታቦቱ ጋር እማትለይ ነጭ ደመና ነበረች። አንዳንድ ጊዜ የቃል ኪዳኑ ታቦት ባለበት ድንኳንና በሕዝብ መካከል ደመናዋ ትወርድ ነበረ። ሕዝቡ እንደ ልብ ወደ ድንኳን ውስጥ አያይም ታቦቱ ስላለ። ሙሴ ግን ወደ ድንኳኑ አልፎ ይገባ ነበረ። ሕዝቡም ሁሉ የደመናው አምድ በድንኳኑ ደጃፍ ሲቆም ያየው ነበረ። በድንኳኑ ደጃፍ እያንዳንዱ ይሰግድ ነበረ። ደመናዋ ስታርፍ ታቦቱን አያዩም። የተሸፈነው ለዚህ ነው። ዛሬ መጋረጃ የምናደርገው የደመናው ምሳሌ ነው። ስለዚህ ስህተት ነው። ሙሴ በግልጥ ነው ይዞ የወረደው። የሚሸፈን የሚሸፈን ማለቱ ጥሩ አይደለም። ስለዚህ በኢሳይያስ 46 ላይ ቤል ተዋረደ፣ ናባው ተሰበረ የሚለው ከታቦት ጋር ግንኙነት የለውም።
ቤል ተዋረደ፣ ናባው ተሰባበረ።
ቤልና ናባው ጣዖታት ናቸው። ለማጠቃለል ያህል ሙሴና ኢያሱ ተራራው ላይ እያሉ 40 ቀንና 40 ሌሊት ቆይተው ነበር። አሮን ደግሞ ህዝቡን ይዞ ምድር ላይ ይጠብቁ ነበር ሙሴና ኢያሱን። ህዝቡ ሲዘገዩባቸው ጊዜ አሮንን እንዲህ አሉት፣ ሙሴስ የት እንደደረሰ ጠፋብን። እንግዲህ እኛ እሱን አንጠብቅም፣ በፊታችን የሚሄዱ አማልክትን ስራልን አሉት። አሮንም ከወንዶቹም ከሴቶቹም ከወጣቶቹም ወርቅ የጆሮ ጉትቻውንም የእጅ ቀለበቱንም ሰበሰበ፣ አቀለጠና የወርቅ ጥጃ አድርጎ ጠረበው፣ ሰራው ይላል። ከዚያ እንዲያውም ሌላ ቃል ጨመረበት፣ ከግብፅ ያወጧችሁ አማልክቶቻችሁ እነዚህ ናቸው ብሎም አሰገዳቸው። ከዛ ሊዘፍኑ ተነሱ ይላል። ይሄ ዘፈናቸው በጣም ጩኸት ስለነበረው ሙሴና ኢያሱ ታቦቱን ይዘው ሲወርዱ ይሄን ዘፈን ሰሙ። ይሄ ዘፈን የድል ነሾች ነው ወይስ ሙሾ ወይስ ለቅሶ ነው? መለየት አቃታቸው። ታቦቱን ይዘው ሲወርዱ ጉዳዩ ተለውጧል። እግዚአብሔርን ማምለክ ትተው አሮን የቀረጸላቸውን የጥጃ አማልክት እያመለኩ አገኟቸው። ሙሴም በአምላኩ ፍቅር ተቃጠለ። የያዘውን ሁለት ጽላት ወረወረና የሚያመልኩትን ጣዖት አደቀቀው። በዘዳግም እንደተጻፈው እግዚአብሔር ሙሴን በፊት በሰበርሃቸው ጽላቶች ፋንታ አሁን ሁለት ጽላቶችን አዘጋጅ ብሎ እንደገና አዘጋጅቷል። ፈቃደ እግዚአብሔር ነው ታቦት። የሚገርማችሁ አሮን ምን አላቸው? ከግብፅ ያወጧችሁ አማልክት ናቸው አለ። እግዚአብሔር በዚህ ጊዜ ተቆጣ። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ አለው ሙሴን። ሊያጠፋቸው ተነሳ። ከዛ ሙሴ ምን አለው? አቤቱ ቁጣህ በታላቅ ኃይልና በጽኑ እጅ ግብፅ ምድር ያወጣህ ነው። ታቦታት ብዙ ወጥተው ስታዩ ብዙ አድርጋችሁ አትቁጠሩ። የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅድስት ድንግል ማርያም እየተባለ ታቦቶች አንድ ላይ ስታዩ አንድ ታቦት ነው። ታዲያ ለምን በዛ? እንዲያውም አንዳንዶች ለሙሴ የተሰጠው ሁለት ጽላት ነው፣ ዛሬ አእላፋት ከየት መጡ የታቦት ብዛት የሚሉ ሰዎች መልሶ አንድ ነው። ቁጥሩ ይብዛ እንጂ እግዚአብሔር አንድ ነው። አምልኮቱም አንድ ነው። ማደሪያነቱም አንድ ነው። ስለዚህ እግዚአብሔር ስንት ነው? አንድ። ብዙ አብያተ ክርስቲያናት ስንት ናቸው? አንድ። ወነአምን ባቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት ባደረጓት በአንዲት ቅድስት ቤተክርስቲያን እናምናለን። አንዲት ነው የምንላት ቤተክርስቲያናችንን። ለምሳሌ ቅዳሴ ስንት ነው? አንድ። ማን ይመሰገንበት? አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ምን ያደረገበት? ተጸንሶ እስካረገበት ያለውን የምናስብበት ነው። ወደፊትም ቅዳሴው ላይ ይመጣል። ስለዚህ ቅዳሴው ስንት ነው? አንድ። በስንት ቅዱሳን መታሰቢያ፣ በስንት ጻድቃን መታሰቢያ ይቀደሳል ብንል ሺዎች ሊሆኑ ይችላሉ ቅዱሳን።
ቅዳሴው ግን አንድ ነው። የቅዱስ ጊዮርጊስ፣ የቅዱስ ሚካኤል፣ የቅዱስ ገብርኤል ቀን ቅዳሴዎች ይቀደሳሉ። ቅዳሴ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ የሚከብርበት። ንስግድ የምንለው ለማን ነው? ለአብ፣ ለወልድ፣ ለመንፈስ ቅዱስ። ዋናው ተፈጻሚነቱ ቅዳሴው የጌታችን የመድኃኒታችን የኢየሱስ ክርስቶስ ለኛ ያደረገው በጎ ነገር፣ ለኛ በጎ ነገርን ያደረገ ይቅር ባይ እግዚአብሔርን እናመሰግነዋለን። መቼም ቢሆን መቼ ቅዳሴ ላይ የምንሰማው ይሄንን ነው። ቅዳሴው ስንት? አንድ ምስጋናው ማለት ነው። መታሰቢያነቱ ለስንት? ለሺዎች። ስለዚህ ታቦት ጣዖታት አይባልም፣ ነውር ነው። አንድ ታቦት ነው። ሺህ ልናይ እንችላለን። በሚቀርበን ሆነን ማምለክ እንድንችል ነው። ታቦት በቅዱስ ሲኖዶስ እየተባረከ ይሰጣል። ሕግ አለው። በሩ አንድ ነው። ዝም ብሎ ማንም ተነስቶ ታቦት የጠረብኩት እኔ ነኝ ማለት አይችልም። ቅድም እንደሰማን እንግዲህ ላልሰማው እያሰማችሁ እዚህ ላይ በምታዩት አድራሻ ወደ ዩቲዩብ እየገባችሁ ወደ 300 የሚደርሱ ትምህርቶች እየተጫኑ ነው። እየተከታተላችሁ ላልደረሱ እንድታደርሱልን መምህራችን ፈጣሪያችን እግዚአብሔር ስላስተማረን ክብር ምስጋና ለሱ ይሁን። ታቦት ጣዖት አይደለም። አምላካችን የተመሰገነ ይሁን። አሜን።